ሕዝቡም ይህንን አይተው የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም 10,000 ያህሉ ሰዎች አምነው በሰማዕትነት ሞቱ። ኦርቶዶክሳውያንና ኦርቶዶክሳውያት ይህንን ቪዲዮ like፣ share በማድረግ subscribe በማድረግ እንድትጀምሩ በቅዱሱ በክርስቶፎሮስ ስም እለምናችኋለሁ። በዚህ ቀን በከሃዲው በመክስሚያኖስ እጅ ቅዱስ ክርስቶፎሮስ በሰማዕትነት ሞተ። በንጉሡ መክስሚያኖስ ፊት ባቆሙት ጊዜ ለአማልክት ሰዋ አለው። የከበረ ክርስቶፎርም እንዲህ ብሎ መለሰለት፣ እኔ እግዚአብሔር ኢየሱስ ክርስቶስን አመልካለሁ፣ ለእርሱም እሰዋለሁ። ንጉሡም ተቆጥቶ ሥጋው ተቆራርጦ በምድር ላይ እስኪወድቅ በብረት ይደበድቡት ዘንድ አዘዘ። እንዲሁም አደረጉበት። ከዚህ በኋላ ወደ ወህኒ ቤት ጣሉት። በላህያቸውም እንዲያሰሱት ሁለት ሴቶችን ንጉሡ ወደ እርሱ ላከ። ቅዱሱ ግን የክርስቶስን ሃይማኖት አስተማራቸው። የዛሬው የሆነ የዚህን ዓለም ኃላፊነት አስገነዘባቸው። ወደ መክስሚያኖስም በተመለሱ ጊዜ እንዴት አድርጋችሁ አላቸው። እነርሱም እንዲህ አሉት፣ በከበረ ሐርስጥፎሮስ አምላክ የክብር ባለቤት በሆነ በክርስቶስ እኛ እናምናለን። ንጉሡም ሰምቶ አንዲትን በእንጨት ላይ ሰቅለው እንዲገሏት፣ ሁለተኛዋንም በአንገቷ ላይ ድንጋይ አንጠልጥለው ቁልቁል እንዲሰቅሏት አዘዘና ምስክርነታቸውን እንዲፈጸሙ። ከዚህ በኋላ እንጨቶችን ሰብስበው በማንደጃ ውስጥ አድርገው አነደዱ። የከበረ ሐርስጦፎሮስን እጅና እግሩ እንደታሰረ ከውስጡ ይጨምሩት ዘንድ ያን ጊዜም በስመ አብ ወወልድ ወመንፈስ ቅዱስ አለ። እሳቱ ከቶ ምንም አልነካውም። ሕዝቡም ይህንን አይተው የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም 10,000 ያህል ሰዎች አምነው በሰማዕትነት ሞቱ። ሁለተኛም የብረት ሰሌዳዎችን በእሳት አግለው አመጡ። ቅዱሱም በላያቸው ባስተኙት ጊዜ ምንም ምን የነካው የለም። ይህንንም ድንቅ ሥራ አይተው በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም 20,100 ሰዎችና 40 ሕፃናት አምነው ምስክር ሆነው ሞቱ። ንጉሡም መክስሚያኖስም አይቶ እጅግ ተቆጣ። የቅዱስ ሐርስጦፎሮስንም ራስ በሰይፍ ይቆርጡት ዘንድ አዘዘ። ከንጉሡም ዘንድ በወጣ ጊዜ ጸሎትን ያደርግ ነበር። ፊቱንም በመስቀል ምልክት አማተበ። ከዚህ በኋላ ምስክርነቱን ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። ዳግመኛም በዚች ቀን እስሙናይን ከሚባል ሀገር የከበሩ ቢካቦስና ዮሐንስ ሌሎችም ከእርሳቸው ጋር በሰማዕትነት ሞቱ። ይህን ቅዱስ ቢካቦስ ክርስቲያን ሲሆን በስውር ወታደር ሆነ። አንጢያኮስ ለሚባል መኮንንም ስለ ዮሐንስና ስለ ኤጲስቆጶስ አባ አክሎግ ከተርሴስ ሀገር ስናር ስለ አባ ፊልጶስ እነርሱ ክርስቲያኖች እንደሆኑ ነገር ሰሩባቸው። መኮንኑም እነርሱን አቅርቦ እናንተ ክርስቲያኖች ናችሁን? አላቸው። እኛ በእውነት ክርስቲያኖች ነን፣ በሕያው በእግዚአብሔር ልጅ በኢየሱስ ክርስቶስም እናምናለን አሉት። መኮንኑም ይህንን ነገር ትታችሁ ለአማልክት ሰዉ አላቸው። ቅዱሳኑም እንዲህ ብለው መለሱለት፣ እኛስ ለረከሱና ለተናቁ አማልክት አንሰዋም፣ ሰማይና ምድርን ከፈጠረ ከኢየሱስ ክርስቶስ በቀር አሉት። መኮንኑም ሰምቶ እጅግ ተቆጣ። ምስክርነታቸውን እስኪፈጽሙ ድረስ አሰቃያቸው። ቅዱስ ቢካሞስ ግን ካሰቃየው በኋላ አሰረውና ከመንኮራኩር ውስጥ ጨመረው፣ ዘቅዝቆም ሰቀለው፣ ሕዋሳቱንም ቆራረጠ። ጌታችንም ያስታግሰውና ያበረታው ነበር፣ ያለ ጉዳትም ጤና አደረገው። ከዚህ በኋላ በርሙን ወደሚባል ሀገር ከብዙዎች ሰማዕታት ጋር አላከው። በመርከብም ውስጥ እህልና ውሃ ሳይቀምሱ 26 ቀኖችን አስቆጠሩ። በርሙን ወደሚባል ሀገርም በደረሱ ጊዜ ጽኑ ስቃይን አሰቃያቸው። በምሳር ቆራርጠው የምስክርነታቸውን ተጋድሎ ፈጸሙ። በመንግሥተ ሰማያትም አክሊልን ተቀበሉ። ከሀገረ በርሙን ሽማግሌዎችም አንዱ ባለጸጋ ሰው መጥቶ የቅዱስ ቢካቦስን ሥጋ ወስዶ በአማሩ ልብሶች ገነዘው፣ ወደ ሀገሩም እስሙናይን ላከው። በመከራውም ወራት ቁጥር የሌላቸው ብዙዎች ሰዎች በሰማዕትነት ሞቱ። ከእርሱም ጋር የተገደሉ 95 ሰዎች ናቸው። ከዚህ በኋላ ለቅዱሱ ቤተ ክርስቲያን ሰርተውለት ሥጋውን በውስጡ አኖሩ። ከእርሱም ብዙ ድንቅ ተአምራቶች ተደረጉ። ተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት፣ እነዚህ አሁን የሰማናቸው ሰማዕታት በረከታቸው ረድኤታቸው እንዲደርሰን የእግዚአብሔር የአምላካችን የመድኃኒታችን የኢየሱስ ክርስቶስ በረከቱና ጸጋው አይለየን። የወላዲት አምላክ የቅድስት ድንግል ማርያም አማላጅነቷ አይለየን። በእምነት እንድንጸና፣ በስነ ምግባር እንድንበረታ፣ ይህንን ክፉ ዘመንም እንድናልፍ እግዚአብሔር አምላካችን ሁላችንንም ይርዳን። እንዲህ ያሉ መንፈሳዊ ነገሮች በዚህ ዘመን ያስፈልጉናል። በዓለም ሐሳብ በዓለም አሰራር ውስጥ የምንሰቃይ እኛ የሰማዕታቱን ገድል፣ የሰማዕታቱን ተአምር፣ የሰማዕታቱን ተጋድሎ፣ የሰማዕታቱን ስቃይ፣ ለሃይማኖታቸው የከፈሉትን ዋጋ ስንሰማ እኛም እንደነርሱ እንድንጸና፣ በክርስትናችን እንድንበረታ፣ ከዓለም አሰራር፣ ከክፋቱ፣ ከኃጢአቱ፣ ከዘረኝነቱ እንድንለይ እግዚአብሔር አምላክ ይርዳን። እኛ እኮ ዘረኝነት ሰማዕታት ሆኖብናል፣ ሰማዕትነት ሆኖብናል። እኛ ፍቅረ ንዋይ ሰማዕትነት ሆኖብናል። እኛ ወጣትነት መግታት ወጣትነታችንን ዘረኝነት ሆኖብናል። በተሰጠነው ጸጋ ማገልገል ዘረኝነት ሆኖብናል። ምናልባትም እግዚአብሔር እንዲያስታግሰን፣ የእነዚህ ቅዱሳን ቃል ኪዳናቸው ምልጃቸው እንዲያግዘንና እንዲያበረታን ስንል በዚህ ቪዲዮ ሁልጊዜ የሰማዕታትን ታሪክ እንለቃለን። እናም አስገራሚ የሆነውን የሰማዕታትን ታሪክ ሰምቶ የማይለወጥ ልብ ምን ያለ ልብ ነው? የማይቀየር ልብ ምን ያለ ልብ ነው? ከኃጢአት የማይመለስ ሰው ምን ያለ ሰው ነው? በሃይማኖት ውስጥ የማይጸና ምን ያለ ሰው ነው? ስለዚህ የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት ሁላችሁ ይህንን የምትሰሙ እስከ መጨረሻው ድረስ እንድትሰሙት በትህትና ጠይቃለሁኝ ማለት ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።